ይሄ የሀገራዊ ምክክሩ የታጠቁ ኃይሎችን እጋብዛለሁ ብሎ ብዙ ጊዜ መግለጫ ይሰጣል። የታጠቁ ኃይሎች ካልመጡ አገራዊ ምክክሩ ላይ አገራዊ ምክክሩ ስኬታማ ሊሆን አይችልም። ይሄ መጥፎው እሳቤያችንና አስተሳሰባችን የተጫነው ማህበረሰብ ላይ ነው፣ ትውልድ ላይ ነው። የታሪክ ቆሞ ቀር ፖለቲካ የሚነዙ ሰዎች አሁን ሀላል ሊጠፋ የማይችል፣ ማስረጃ የማያስፈልገው፣ ምርመራ የማያስፈልገው ብዙ አጀንዳ ብሎ ይከፋፍሉታል እንጂ በባንዲራ ጉዳይ ይላል። በባንዲራ በቃ ህገ መንግስት ስትነካ እኮ ነው የሚነካው።
ነው መታከም የለበትም፣ ምንም አይነት የታሪክ ስብራትም የለም የሚል እሳቤ ነው ያለው።
የጫነው አካል የተሸከመው የኢትዮጵያ ህዝብ ነው፣ የኬንያ ህዝብ አይደለም።
ስለዚህ ከልቡ አይደለም መንግስት፣ ከልቡ አይደለም እንደዚህ አይነት ጥሪዎችን
ፌዝ ነው እሱ ያለ። አሁን ማንም የፖለቲካ ሀሁ አይደለም የፊደል ሀሁ የማያውቅ ገበሬ ይነግርሃል። ይሄንን በስልክህ account ስንት ብር እንዳለው ምናምን ተፈልጎ ይሄን account የሚነግረው ማለት ባንክ አይደለም። የኢትዮጵያን ታሪክ ግን ይሄ በሐሰት የተሰሩትን ትርክቶች በሙሉ ያልሆኑትን ሆኗል ተብሎ የተባለው መታረም አለ። የኛ መንግስት ግን ቢያጠፉም እንኳን ዝቅ ብሎ ይቅርታ መጠየቅ በባህላችን የለም። በዚህ ዘመናዊ ፖለቲካችን አጼ ምኒልክ እኮ ድነግዴን እኮ ድንጋይ ተሸክመው ይቅርታ ጠይቀውታል።